ትርክት ስንል ሁሉም ሰው የሚስማማበት ማለታችን አይደለም። ግን አብዛኛው ሰው ይሄ ምንድነው የጋራ memory ትውስታ፣ የጋራ ትውስታ ሲያስብ ያን ነገር ምን ብሎ ነው የሚያስበው?
የኢትዮጵያውያን የጋራ ሀብቶች በሚገባው ደረጃ ስላልተነገረላቸው ከአብሮነት ይልቅ ልዩነት እንዲያንሰራራ እድሎች እየተፈጠሩ መጥተዋል። ኢትዮጵያውያንን ያስተሳሰራቸውን የአብሮነት ገመድ በሚገባ በማሳየት በቀላሉ የወል ትርክትን ማስፋፋት ይቻላል።
ይሄ ስንዛመድ ነበረ ስንጋመድ ነበረ የምንለው እንዴት ነው የሆነው? ምን ሆኖ ነው የመጣው? እሱ ነው የተራውን ሕዝብ ታሪክ የሚያነሳልን። የነጋዴዎቻችን ታሪክ እኛ ሀገር አልተጻፈም። የመምህራን፣ በግብርና ላይ የሰሩ ሰዎች፣ የእናቶቻችን፣ ለኢትዮጵያውያን የተለያየ ምርት ሲያመርቱ የነበሩ የብረት ሰራተኞች፣ የሽመና ሰራተኞች፣ የሌሎች ሰዎች ታሪክ አልተጻፈም። የነዚህ ሰዎች ታሪክ ጎልቶ አይወጣም። የነዚህ ሰዎች ታሪክ ነው የሁላችን ታሪክ የሚሆነው። ተዛምዶ በደንብ የሚታየው እነዚህ ሰዎች ላይ ነው።
ታሪካዊ እውነቱም ቢሆን በሁሉም አካባቢ የሁሉም ባህል አለ። ከአንዱ አካባቢ ያለው የአኗኗር ዘዬ በሌላው አካባቢ ይታያል። ምክንያቱ ደግሞ አነሰም በዛ ኢትዮጵያውያን ከጫፍ እስከ ጫፍ በሀገር ባለቤትነትና አብሮነት ግንኙነታቸውን ስለሚያካሂዱ ነው።
ቁጥር ያንሳል ይበዛል ካልሆነ በስተቀር ከአንዱ ቦታ ተነስቶ ወደ ሌላ ቦታ ሄዶ ያልኖረ ህዝብ የለም የለም። ይሄ እንዳሁኑ እኮ አይደለም። ሰዎች ቀበሌ አልነበራቸውም። እንዳሁኑ ክልል፣ ዞን አልነበራቸውም እኮ ሰዎች። ከዚህ ስያሜ ሲሰጡ እኮ የሆነ ተራራን፣ የሆነ ወንዝን፣ የሆነ ሜዳን አይተው ነው እንጂ እንዳሁኑ በጣም የተከለለ ቦታ እኮ አልነበራቸውም። ስለዚህ ከአንዱ ቦታ ወደ አንዱ ቦታ መሄድ ያኔ የሚከለክላቸው ሁለት ነገር ብቻ ነው። አንድ አቅማቸው፣ እንዳሁኑ ትራንስፖርት ስለሌለ ከአንዱ ቦታ ወደ አንዱ ቦታ ለመሄድ አቅም ይፈልጋል። እሱ ነው። ሁለተኛ በተለያየ አካባቢ ሽፍታ ምንም ስላለ ስጋት። እነዚህ ሁለቱን መቅረፍ የቻለ ሰው ከሞያሌ ተነስቶ መቀሌ ለመግባት ምንም አይከለክልም።
በኢትዮጵያ ያሉ አካባቢዎች የጋራ የሆኑት ሀብቶች በሚገባ በማሳየት የወል ትርክትን ማጎልበት በተለይ ለቀጣይ ትውልድ ትልቅ ስንቅ ነው። ሚዲያውም የትውልድ ኃላፊነትን ታሳቢ በማድረግ ስራዎችን ቢሰራ ሲሉ የጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪ ሚኒስትር ዲያቆን ዳንኤል ክብረት ሀሳባቸውን አጋርተዋል።
እንደ ጋዜጠኛ፣ ጋዜጠኛም እንደሚያሰማራ አካል፣ እንደገናም ደግሞ ኢትዮጵያ እንደው ይሄ ጠቅላላ ጠባዮቿ እንዳሉ ሆነው በጋራ መኖር አለብን ብለን እንደምናስብ ሰዎች እነዚህና ሌሎች ጉዳዮች ላይ ትኩረት በማድረግ የጋራ ትርክቶቻችንን የሚያግባቡንን አንድ እንደነበርን ለትውልዱ ብርቅ እንዳይሆን፣ እኔ አሁን ያለው ትንሽ ጠመም ያለው ትውልድ ላይ አይደለም ብዙ ብንደክም ደስ የሚለኝ፣ እየመጣ ያለ ትውልድ አለ።
በጋራ ትርክት ላይ የመገናኛ ብዙኃን ሚናውን በሚመለከት በነበረው የስልጠና መድረክ ላይ የተሳተፉ አመራርና ጋዜጠኞችን በተነሱ ሀሳቦች ላይ ተጨማሪ አስተያየት ከመስጠት ባለፈ ጥያቄዎችን አንስተው ማብራሪያም ተሰጥቶበታል። የፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ አድማሱ ዳምጠው ማህበራዊ መሰረትን ሳንጠብቅ የምንሰራው ስራ የትም የሚያደርስ አይደለም ብለዋል።
የተቀመጥንበት ማህበረሰባችን መሰረታችን ምንድነውን መለስ ብለን እንድናስታውስ ማድረግ ነው። በሁለተኛ ደረጃ እንዳልኩ ደግሞ ኃላፊነት አለብን እንደ ሚዲያ፣ ያንን ኃላፊነት እንዴት እንወጣለን ነው። በሶስተኛ ደረጃነት ደግሞ ፋና እንደ ፋና ብቸኛ መሪ ተወዳዳሪ ሚዲያ ሆኖ ሊወጣ የሚችለው በውጤት የሚለካ ስራን ሲሰራ ነው። በውጤት የሚለካን ስራ ለመስራት ደግሞ ማህበረሰብ ተኮር ጉዳዮች ላይ ልዩ ትኩረት መስጠት ስላለበት መነሻው ይሄ ነው።
እስካሁን የተሰሩ ስራዎች እንዳሉ ሆኖ በቀጣይ በተሻለና የሕዝቦችን አንድነት ባጎለበተ መልኩ በልዩ እቅድ ስራዎች እንደሚሰሩም ይጠበቃል።
የጋራ ትርክትን ያሰብነው ምክንያቱም የራሴ ከራሴ ማንነት ይጀምራል፣ ከራሴ አስተሳሰብ ይጀምራል። ከሰራቸው ስራዎች ትክክለኛና ትክክለኛ አለመሆንን ራስን የመውቀስ ነው። መውቀስ ብቻ አይደለም ደግሞ no ከዚህ ወጥቼ ደግሞ የተሻለ ስራ እሰራለሁ ብሎ መነሳሳት እንዲፈጠር፣ ቁጭት እንዲፈጠር ነው ይሄኛው ምዕራፍ የመጀመሪያ ያደረግነው ማለት ነው። ቀጣይ ደግሞ ኢትዮጵያ ሰፊ ናት፣ ብዙ ብሔር ብሔረሰቦች ያሉባት ናት። እነኚህ ጉዳዮች ደግሞ እሴቶቹ እንዴት የጋራ ሆኖ ሊገነቡ ይችላሉ የሚለውን እናስባለን።